አብይ አህመድ አልችልም እምቢኝ ብሏል። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። በጊዜ ሂደት በወራት ዑደት ውስጥ በርካታ አዳዲስ ነገሮች ብቅ ጥልቅ ይላሉ። በተለይ ደግሞ በኢትዮጵያ ፖለቲካ ውስጥ አጃኢብ የሚያሰኙ ያልተጠበቁ ነገሮች ይፈጠራሉ። በዛው ልክ ግን ፖለቲካችን እንደ ሰሜኑ ክብ ጭፈራ ዞሮ ዞሮ እዛው እየሆነ በተደጋጋሚ ታገኙታላችሁ። ታዲያ በዚህ ሽክርክሪት ውስጥ ሳይሰራ ጀግና ነኝ ባይ፣ ሳይሮጥ ባለሜዳሊያ ጥላቂ መመልከት ልማድ ሆኗል። ኋይታና አጀቡ፣ ሙገሳና ጭብጨባውም ከኋላ ማጀቡን ተያይዞታል። በተለይም ደግሞ ልክ እንደኛ ዘመን የወንዜ ጀግና ነው፣ የማዶ ግን ፈሪ፣ የወንዜ ሐቀኛ ነው፣ የማዶ ግን ቀጣፊ፣ የወንዜ ኢትዮጵያዊ ነው፣ የማዶ ግን ባንዳ የሚል የመንደር አስተሳሰብ ሲጠናወተን እንዲህ ያሉ የወንዜ ጀግናዎች ያለ ስራቸው ለመከበር ይጠቀሙበታል። እያንዳንዷ አጀንዳ ለነሱ ቀለብ ትሆናለች። እያንዳንዷ የፖለቲካ ሰበዝ በወንዜነት ትተረጎምና ለጎፈንድሚ ሲሳይነት ትውላለች። በጥቅሉ የፖለቲካችን ማዕረግ አቧራ ማስጨስ ሆኗል። አንድ ሰው ግን እነዚህን ነገሮች እምቢኝ አልችልም ብሏል። አሻራ በማኖር እንጂ አቧራ በማብነን የማቆመው ማንነት የለኝም ብሎ ደጋግሞ ነግሮናል። ቂም እየቆጠሩ ማስለቀስን እምቢኝ አልችልም ብሏል። ሙሾ እያወረዱ ጨለማውን ብቻ መተረክንም እምቢኝ አልችልም ብሏል። የነጭ ተላላኪ ሆኜ ሀገሬን እየሸረሸርኩ በሰላም ያለ ፈተና መኖርንም እምቢኝ አሻፈረኝ ብሏል። ሕዝበኝነትን ለሕዝብ ጥቅም ከማዋል ይልቅ ሕዝብ ለማስለቀስ በሚውል ገበያ ላይ ለመቸርቸር አልገኝም እምቢኝ ብሏል። በፖለቲካ ግርግር የከበሩ ሰዎች ትልቁ ጀግና መስሎ መታያቸው የአብይ አህመድ ዝምታ ነው። ያወራለት ምን ያህል እንደሚኮስሱ ሁላችንም ለበርካታ ጊዜ በደንብ ታዝበናል። አንዲት ቁስል ስትነሳ ተነስቶ እንደነሱ ስላልፎከረ ፎክረው ለመጀገን ይሮጣሉ። የችግሩ ፈቺ ሆኖ ብቅ የሚለው ግን ዝምተኛው የአራት ኪሎ አለቃ ይሆናል። በእያንዳንዷ ችግር ሮጦ ደርሶ ሙሾ በማውረድ የጀግንነት ሚዛኑን ለመድፋት ይዳክራሉ። ጀግና ሆኖ ብቅ የሚለው በዝምታ ስልቶ ያለ ጩኸት ድል ይዞ የሚመጣው ነው። ከሰሞኑ ከአፋሩ የወያኔ ወረራ ጋር ተያይዞ ይህ አባዜ ዳግም አገርሽቷል። አብይ ግን ለምን ዝም ይላል? ጊዜ ከተፈጥሮ ሁለት ማዋቀሪያ ምሰሶዎች አንዱ ነው። ሌላኛው ቁስ አካል space and time ማለት universe የተጋገረችበት እርሾ ማለት ነው። በጊዜ ውስጥ ሁሉ ትርጉም ያጣል። በጊዜ ውስጥ ሁሉ ትርጉም ያገኛል። ጊዜ ጀግናን ይወልዳል። ጊዜ ትዕቢተኛን ያዋርዳል። ክርስቲያኖች በመጽሐፋቸው እግዚአብሔር ትዕቢተኞችን ያዋርዳል ይላሉ። ነገር ግን መጽሐፉ ራሱ በምሳሌ 16:18 ላይ የጊዜን ጉልበት ሲመሰክር ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል ይላል። ይቀድማል ማለቱ ሁሉም ነገር የጊዜ ቅደም ተከተል እንዳለው ማስረገጡ ነው። በመጽሐፈ ሲራክ ላይም ጊዜው እስኪደርስ ምስጢርህን ደብቅ ይላል። በሌሎች የመጽሐፍ ቅዱስና የቅዱስ ቁርአን ክፍሎች ላይም ስለ ጊዜ ምስጢር አያሌ ጥቅሶች አሉ። ከሳይንስ አንጻርም በዚህ አንቀጽ መጀመሪያ ላይ ስለ ጊዜና ስለ space ያነሳሁትን ይዛችሁ ተከተሉኝ። አንዳንድ ነገሮች በጊዜ ውስጥ ካልሆነ በቀር ትርጉም አይሰጡም። ዛሬ ትርጉም የሚያጣብን፣ ግራ የሚያጋባን፣ የሚያበሳጨንና አልጨበጥ ያለን ጉዳይ አሃ የምንልበት ጊዜ ይመጣል። የአቦይ ስብሃት ልጆች ከአራት ኪሎ አንድ እግራቸው የተነቀለ ሰሞን ሌላ እግራቸው ከመከላከያና ከደህንነት መስሪያ ቤቱ ይነቀላል ብሎ ማን አሰበ? ለውጡ ከመጣ ጀምሮ ባሉት ዓመታት የህወሓቶች ትዕቢት እረፍት ነስቷቸው ሲቅበዘበዙ ለምን መላ አይባሉም ሲባል ነበር። አብይ ግን ያኔ ዝም አለ። ግራ እስኪያጋባን ድረስ ጸጥ አለ። ጊዜውን ጠብቆ የሚገባቸውን ከሰጣቸው በኋላ በማግስቱ በሕዝብ እንደራሴዎች ምክር ቤት ተገኝቶ ያሳለፈውን የመከራና የትዕግስት መንገድ ሲያስረዳ ግን የኢትዮጵያ ሕዝብ አሃ እንደዚህ ነበር እንዴ ሲል አዘነለት። በዚህ መሃል አንዳንዶች የዝምታውን ምስጢር ተረድተን ታገሱ፣ ሰውየው በጊዜው ማድረግ ያለበትን ያደርጋል ስንል ብዙዎች ክፉኛ ተችተውን ነበር። የሚፈልጉትን ቦሎም ለጥፈውብን ነበር። የጊዜ ምስጢር ውስብስብ ነውና ከፊታችን የተጋረደውን ጥቁር መጋረጃ አሻግሮ ለማየት ስል ዓይን ይጠይቃል። ከዓመታት በፊትስ 60 ዓመት በብርቱ የብረት ቀንበር ለመግዛት ያቀደው ኢህአዴግ የተባለው ሐሳዊ ጥምረትስ እንክትክቱ ወጥቶ ኅብረ ብሔራዊ የሆነ ፓርቲ ይመሰረታል ቢባል ሞኝ አያስብልም ነበር። የህወሓት የጡት አባት የሆነው አቦይ ስብሃት እንኳን በኑዛዜ ቃሉ እኛ የሞትነው ኢህአዴግ ሲፈርስ ነው፣ አሁን የተከናወነው የቀብር ሥነ ሥርዓታችን ነው አደል ያለን ያኔ ተራራ መሃል ሲያዝ። ይህ ማለቱ እኮ የኢህአዴግ መፍረስ ከተራ የለውጥ እርምጃ ባለፈ ውስጡ ብርቱ ምስጢር ያለው ጊዜ የሚወስድ ትግል መሆኑን ቁልጭ አድርጎ የሚያሳይ ነው። ህወሓቶች ኢህአዴግ በሚባል የኤሊ ክርታስ ውስጥ ተደብቀው ራሳቸውን የፌዴራሊዝም ጠበቃ አድርገው ስለነበር ይህንን ክርታሳቸውን ገፎ ለብቻቸው ከነጠሉ በኋላ የእጃቸውን መስጠት በጊዜ ውስጥ ራሱን የሚገልጥ ስውር ትብታብ እንደነበር ለመረዳት የአቦይ ስብሃት እጅ ውስጥ ካቴና እስኪገባ መጠበቅ ግድ መሆን አልነበረበትም። ልክ አሁን እንዳለው ምስጢራት ማለት ነው። ደግሞስ ከዓመታት በፊት ከትዕቢት በላል በለሃ ወደ ተንቤን በረሃ ይሰደዳሉ። የ40 ዓመት ጉዟቸው ከደደቢት እስከ ደደቢት ሆኖ ይቋጫል ቢባል ማን ያምን ነበር? ጊዜ ብርቱ አስቻይ ነው። ጊዜ ምስጢር ፈቺ ነው። ያኔ የህወሓት ወፈፌዎች አብይን ወፈፌ፣ ጅል፣ ካሊጉላ፣ ያለ ጊዜው የመጣ አምባገነን፣ ሳይኮፓት እያሉ ሲያበሻቅጡት እሱ ደግሞ በምላሹ ምላሽ ሲነሳቸው ለጊዜው አይገባንም ነበር። አንዳንዶች የፈራ መስሏቸው ነበር፣ ሌሎች ግራ ተጋብተዋል። ዳሩ ግን ጊዜው ሲደርስ ወፈፌው፣ ጅሉ፣ አምባገነኑ፣ ሳይኮፓቱ፣ ካሊጉላው ማን እንደነበር ጋህድ ወጥቷል። አብይን በብዙ ነገር ልንተቸው እንችላለን። ነገር ግን አብይ አባይ አይደለም። ቃሉን ጠብቆ ስራውን አይሁዶች አዩታ የሚሏትን ትንሷ የፊደል ቅንጣት ያህል እንኳን ሳያጓድል እንደሚከውን ካሁን በፊት አባይ ያልሆነው አብይ ብዬ አስመልክቻችኋለሁ። እዚሁ ሐሳብ ሜዳ ላይም ሄድ ብላችሁ እንድታዩት እጋብዛችኋለሁ። ሰሞኑን ደግሞ ከአፋር ጋር በተያያዘ ብዙዎች ከመንግስት በኩል ዝምታ በዛ እያሉ ነው። እውነት ነው። ለጊዜው ከጸጥታ ይልቅ መለፍለፍ ጀግንነት መስሎ ታይቷል። ግን እንደው እኛ ምን ጉድ ነን? ከሩቅ አይደለም ከ2 ወር በፊት ከነበረን ስህተት እንዴት መማር ተሳነን? ያኔ የአብይ ዝምታ ረዘመ ብለን አኩርፈን ሳንጨርስ በድንቅ ዕቅድ ዳግም አላስጨበጨበንም። ለነገሩ ሰውየውም የኢትዮጵያ ፖለቲካ እንደ ሕፃን ዳይፐር ሆኗል ብሎ የገለጸው ወዶ አይደለም፣ ቶሎ ቶሎ መገለባበጡን አይቶ ነው። በቅጡ አጀግነነው ሳንጨርስ በባንዳነት ከሰነዋል። ታዲያ እንዴት እንዲህ ብሎ አይግለጸው? ሀቢቢ፣ አዎ እንደ ሰው በርካታ ነገሮች ያሳዝናሉ፣ ያስደነግጣሉ። ያለነው ግን ጦርነት ላይ ነው። መንግስት እያንዳንዱ ዕቅዱን ተናግሮ መፈጸም ፍጹም አዳጋች ነው የሚሆንበት። ይሄም ነው ለተንታኙና ለበታኙ የጠቀመው፣ እንዳሻንና እንደፈለግን እንድናወራ መንገዱን የጠረገልን። ግን እስከ መቼ ነው በዝምታ ሰሪውን በጩኸት ስንፍናቸውን ደባቂዎቹን እየሰማን የምንከሰው? እስከ መቼስ በዚያ ዙሪት እንቆያለን? ህወሓት አፋርን ማጥቃት የፈለገው ረዥም ጥቃት ሰንዝሮ ጦርነቱን ማርዘም፣ ላፍርሳት ያላትን ኢትዮጵያ ኢኮኖሚ ለማድቀቅና የአፋርን ኮሪደር ለመዝጋት አስቦ ነው። ግን ደግሞ እንደማይችል ያውቀዋል። ይሄ ካልተሳካለትም መንግስት የበላውን ትግራይ ያለመግባት ቁማር በምሬት አስገብቶት ለማስመለስ፣ ይህም ቢሆን ባበቃላቸው ህወሓታውያን አእምሮ ልክ እንጂ በጤነኛ ሰው አስተሳሰብ ፍጹም ልክ አይሆንም። ኦባሳንጆና ክብርት ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ብዙ ሰዎች አፋር ይገኛሉ። መንግስት ዋናውን የዲፕሎማሲ መቀርቀሪያ ከውስጥ ዘግቶ ያለ ገላጋይ ህወሓትን ለመቅጣት እያኮበኮበ ይሆን? እኛና ቤታችን ግን እንዲህ እንላለን። በአቧራ ሳይሆን በስራ፣ በስሜት ሳይሆን በስሌት፣ በወንዜ ሳይሆን በሀገሬ፣ በአማጺ ልክ ሳይሆን በሀገር ትከሻ መጠን ሁሉን እንመልከት። በቁስላችን የሚሰደደው እንጨት ቢያመንም ይህችን የጉድና የተንኮል ክርታስ መቀርጠፋችን አይቀሬ ነው። ለመንግስት ድጋፍ ኖረንም አልኖረንም፣ በዚህ ጊዜ ግን ለባንዳ መጠቀሚያ፣ ለሀገር አፍራሽ መሳሪያ ከሚያደርግ አጀንዳ ጋር በማወቅም ይሁን ባለማወቅ ተባባሪ መሆን የለብንም። አዎን፣ የአራት ኪሎ አለቃ ግን አልቻለም። ሮጦ ፎክሮ ማስለቀስና ሙሾ ማስወረድ አልቻለም። ሰርቶ እንዳየነው፣ አርጎ እንደተመለከትነው ፎካሪዎቹ ሲዘሉ እሱ አቅዶ፣ ጀግና መሳዮቹ ሲሸልሉ እሱ ሰርቶ ድሉን አስመልክቶናል። ሳይሰድቡ መዘረርን አሳይቶናል። ይሄን ደሞ ትንሽ ቆም ብለህ ብታሰላስለው በርካታ ማስረጃ ታገኝለታለህ። ሀቢቢ፣ ጀግና አይዘልም፣ ዝም ብሎ ስራውን ይሰራል። ከዚያም ጊዜው ሲደርስ ያሸንፋል። አንድ ሰው ክፉኛ ሲለፈልፍ ተቀደደ እንል የለ? በክፉ ጎማዎች አዛኝ ቅቤ አንጓቾች ቅደዳ ልብሽ በኢትዮጵያ ላይ ቂም አይዘል። ቀዳዳው ተነስቶ ክፉኛ ንፋስ ሲተፋና መቀደድ ሲጀምርም አብሮ መቀደድ አያዋጣም። ዝም ብሎ ማሸነፍ፣ ዝም ብሎ ድል ማድረግ እያለ አያይ አይሰራም። የኛና የእናንተ ሀገር ግን ታሸንፋለች። ታዳሚዎቻችን ቸር ቆዩን።